ይህ እንጦጦ ሚዲያ ነው። የዩቲዩብ ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እንጦጦ ሚዲያ የሁላችንም ግንባር ቀደም ተመራጭ ሚዲያ። ወይዘሮ ዳግማዊት ሞገስ የአቪዬትረስ አፍሪካ ሽልማት ተሸለሙ። ህዝባዊ ሰልፍ በአማራ ክልል ከተሞች ተካሂዷል። በ2002 ምርጥ የካሜራ ጥራት አላቸው ተብሎ የተመረጡ ስማርት ስልኮች የትኞቹ ናቸው? ጀግናው የኢትዮጵያ ጥምር ጦር የትግራይ ክልል ከተማ የሆነችውን አክሱምና አድዋ ከተማ ሙሉ በሙሉ ተቆጣጠረ። ስፖርታዊ ዘገባዎችንም ይዘናል። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ወይዘሮ ዳግማዊት ሞገስ የአቪዬትረስ አፍሪካ ሽልማት ተሸለሙ። በደቡብ አፍሪካ ጆሃንስበርግ በተካሄደው አራተኛው የአቪዬትረስ አፍሪካ ሽልማትና እውቅና መድረክ ወይዘሮ ዳግማዊት ሞገስ በሰጡት የላቀ የስራ አመራር በለውጥ ፈጣሪዎች ምድብ ተሸላሚ መሆናቸውን የሚኒስቴሩ መረጃ ያመላክታል። በአቪዬሽን ኢንዱስትሪ ለአፍሪካ የአቪዬሽን እድገት አስተዋጽኦ ላበረከቱና ለውጥ ፈጣሪዎች እውቅና የሚሰጥበት የአፍሪካ ሀገር በቀል ሽልማት የሆነው የአቪዬትረስ አፍሪካ ሽልማት ወይም ታወር ሽልማት የአፍሪካ አቪዬሽን ዘላቂነት በሚል መሪ ቃል ሀሳብ ዘንድሮ ለአራተኛ ጊዜ ተካሂዷል። በመድረኩ ወይዘሮ ዳግማዊት ሞገስ የአቪዬሽን ኢንዱስትሪ ደህንነቱ ተጠብቆ እንዲንቀሳቀስ በሰጡት አመራር እና በዘርፉ ለውጥ እንዲመጣ ለተጫወቱት የላቀ ሚና እውቅና ተበርክቶላቸዋል። ህዝባዊ ሰልፍ በአማራ ክልል ከተሞች ተካሂዷል። አሸባሪ ህወሓትን የሚያወግዝና የምዕራባውያንን ጣልቃ ገብነት የሚቃወም ህዝባዊ ሰልፍ በአማራ ክልል ከተሞች ተካሂዷል። በባህር ዳር፣ ጎንደር፣ ደሴ፣ ሰቆጣ፣ ኮምቦልቻ፣ ሀሪቡና በሌሎችም የአማራ ክልል ከተሞች ሰላማዊ ሰልፍ ተካሂዷል። በሰልፉ ላይ ከባህር ዳር ከተማና አካባቢ ማህበረሰብ ህወሓት የችግሩ ምንጭ ነው፣ ህወሓት ቅጥረኛ ነው ሲሉ የምዕራባውያንን ጣልቃ ገብነት ተቃውመዋል። የደሴ ከተማ ነዋሪዎች ከሁሉም የከተማ አካባቢዎች የተለያዩ መፈክሮችን በመያዝ ወደ ሆጤ ስታዲየም በመጓዝ ለኢትዮጵያ እቆማለሁ ድምፄንም አሰማለሁ በሚል መሪ ቃል መልእክት የምዕራባውያንን ያልተገባ ጣልቃ ገብነት እየተቃወሙ ነው። አሸባሪ ህወሓትና ምዕራባውያን ጣልቃ ገብነት የሚያወግዝ ሰልፍ በኮምቦልቻ ከተማም እየተካሄደ ሲሆን በውክልና ጦርነት መጠቃት ይብቃ፣ ለዘላቂ ሰላም አሸባሪ ህወሓት ትጥቅ ይፍታ፣ የሽብር ቡድኑ ህወሓት ቅጥረኛ ነው የሚሉ እና መሰል መፈክሮች ተሰምተዋል። ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ሀሳብ አሸባሪ ህወሓትን የሚያወግዝና የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወም ህዝባዊ ሰልፍ በሰቆጣ ከተማ ከማለዳ ጀምሮ ተካሂደዋል። በተመሳሳይ በደቡብ ወሎ ዞን ቃሉ ከለላ፣ ወረባቦ እና ሀሪቡ ወረዳዎች ለኢትዮጵያ እቆማለሁ ድምፄንም አሰማለሁ በሚል መሪ ሀሳብ የምዕራባውያንን ጣልቃ ገብነትና አሸባሪ ህወሓትን የሚያወግዝ ህዝባዊ ሰልፍ እየተካሄደ ነው። በ2002 ምርጥ የካሜራ ጥራት አላቸው ተብሎ የተመረጡ ስማርት ስልኮች የትኞቹ ናቸው? የስማርት ስልክ አምራቾች ለካሜራ ጥራት ትኩረት ሰጥተው እየሰሩ ነው። ስማርት ስልክ ግዢ ላይ የመሸጫ ነጥብ እየሆነ ከመጣ ውስጥ የካሜራ ጥራት ደረጃ አንዱ እየሆነ ይገኛል። ከዋነኞቹ የስማርት ስልክ አምራቾች አፕል እና ሳምሰንግ ጀምሮ እስከ ጉግል እንዲሁም ሌሎችም የስማርት ስልኮች አሁን አሁን ካሜሮቻቸው በሚያነሷቸው ከፍተኛ ጥራት ያላቸው ምስል ተመራጭ እየሆኑ መጥተዋል። ህዋዌ በየትኛው የዓለም ክፍል በሳተላይት የሚሰራ ሜት 50 ስማርት ስልክ ይፋ አድርገዋል። አፕል፣ ጉግል እና ሳምሰንግ ጨምሮ ሁሉም የስማርት ስልክ አምራቾች የካሜሮቻቸውን ጥራት ለማሳደግ artificial intelligence ቴክኖሎጂን እስከ መጠቀም ደርሰዋል። በ2002 ባላቸው የካሜራ ጥራት ቀዳሚው ስፍራ የያዙ ስማርት ስልኮች አይፎን 14 ፕሮ። በቅርቡ ይፋ የተደረገው አይፎን 14 ፕሮ 18 ሜጋፒክስል ካሜራ የተገጠመለት ሲሆን እጅግ ጥራት ያላቸው ምስሎችን ውብ ተፈጥሯዊ ቀለማት በመጠበቅ መልኩ ማሳየት ይችላል። አፕል በአደጋ ወቅት ኔትወርክ ከሌለበት ስፍራ በሳተላይት መልእክት የሚልክ አይፎን 14 ይፋ አድርጓል። Google Pixel 7 Pro። Google Pixel 7 Pro ስማርትፎን 3 ሌንስ ያለው ካሜራ የተገጠመለት ሲሆን የካሜራው ጥራት 50 megapixel መሆኑ ተጠቅሷል። Samsung Galaxy 22 Ultra። Samsung Galaxy 22 Ultra 40 megapixel የካሜራ ጥራት ያለው ሲሆን እስከ 8K ቪዲዮ ጥራት ድረስ መቅረጽ እንደሚችል ተነግሯል። 10 እጥፍ zoom ያለው ሌንስ ያለው ሲሆን ይህም በርቀት ላይ ያለን ነገር በጥራት ለማንሳት ያስችለዋል። Sony Xperia Pro 1። Sony Xperia Pro 1 እያንዳንዳቸው 12 megapixel የምስል ጥራት የሚያነሱ ሶስት ሌንሶች የተገጠሙለት ሲሆን ይህ ምስሎችን በጥራት እንዲያነሳ አስችሎታል ተብሏል። Huawei Mate 50። በየትኛውም የዓለም ክፍል በሳተላይት የሚሰራ Mate 50 smart ስልክ ከጀርባው አራት የካሜራ ሌንሶች የተገጠሙለት ሲሆን ሌንሶቹም 50 megapixel፣ 13 megapixel እና 12 megapixel ናቸው። ከፊት ለፊት አሊያም ሰልፊ ካሜራ ደግሞ አንድ ሲሆን የሌንሱ ምስል የማንሳት ጥራትም 13 megapixel ነው ተብሏል። ጀግናው የኢትዮጵያ ጥምር ጦር የትግራይ ከተሞችን አክሱምና አድዋ ከተማ ሙሉ በሙሉ ተቆጣጥሯል። ጀግናው የመከላከያ ሰራዊትና ጥምር ጦሩ ባደረገው የማጥቃት ዘመቻ የህወሓትን ጉጀሌ እየጠረገ ነው። ሽሬ ከተማን፣ አክሱም ከተማን፣ አድዋ፣ ማይጸብሪ፣ የሐሙሲት፣ የበለጎ፣ አላማጣ፣ ኮረምና ሌሎችን በርካታ አካባቢዎችን ነጻ አውጥቷል። ድል ለመከላከያ ሰራዊታችን። በተለያዩ የውጊያ አምዶች ውስጥ በመሬት አቀማመጥና በጉዞ መስመር ስህተት ወደ ጠላት ቀጠና የገቡ ታጣቂዎችን ከጠላት መንጋ ነጥቆ ለማውጣት በአይነቱ ልዩ ኦፕሬሽን ተካሂዷል። በዚህም ከ2 ሳምንት በፊት በቆቦ፣ በሰቆጣና በምስራቅ ግንባር ወገን በተደራጀ ሁኔታ በተካሄደው ልዩ የኦፕሬሽን በተለያዩ ምክንያት ወደ ጠላት ቀጠና ገብተው ተቆርጦ የነበሩ የወገን የሰራዊት አባላትን አስደናቂ በሚባል መልኩ አስለቅቆ ወደ አሃዳቸው እንዲቀላቀሉ ማድረጉን ከግንባር የተገኘው መረጃዎች ይጠቁማሉ። በሺዎች የሚቆጠር ህዝብ ከጁንታው ቀጠና ጠፍቶ ወገን ወደ ተቆጣጠራቸው አካባቢዎች እየገባ መሆኑ አሸባሪውን ቡድን ከፍተኛ ተስፋ ማስቆረጥ ውስጥ ጥሎታል። ከጁንታው አገዛዝ ነጻ የወጡት የትግራይ ወረዳዎች በወልቃይት በኩል ሁመራን አቋርጦ እስከ ሽሬ ያሉት የትግራይ ክልል ወረዳዎች በአስገራሚ ሁኔታ የመሰብሰቢያ ጊዜ ደርሶ እያለፈበት ባለ በቆሎ፣ በጤፍ፣ በዳጉሳና በሽምብራ ምርት ተጠቅልቀዋል። በአካባቢ ላይ ያለው ሕዝብ በአብዛኛው በጁንታው ተገዶ ምርቱን ሳይሰበስብ ወደ ጦርነት የገባ ቢሆንም አሁን አሁን ከጦርነቱ ነጻ በወጡ አካባቢዎች ገበሬዎቹ ተመልሰው ምርታቸው መሰብሰብ ጀምረዋል። የፌዴራል መንግስት በወሰደው የጥንቃቄ እርምጃ ገጠራማ አካባቢው ከጁንታው ታጣቂዎች ሙሉ በሙሉ በሚባል ደረጃ እየጠሩ የሄዱ ሲሆን ከተሞቹን ግን እጅግ የጥንቃቄ መመሪያ የተሰጣቸው ቀይ መለዮ ለባሽ ኮማንዶዎች ብቻ እንዲያረጋጓቸው እየተደረገ ሰራዊቱ ከተማዎቹ ውስጥ እንዳይገባና ገጠራማውን አካባቢ እያሰሰ ታጣቂው ላይ ብቻ እርምጃ እንዲወስድ በማድረግ ምንም አይነት ቅሬታና ስሞታ በማይቀርብበት ሁኔታ የማረጋገጥ ስራ እየሰራ ሙሉ ክልሉን የማሰስ ስራ በተሳካ ሁኔታ እየሰራ ወደፊት በመጓዝ ላይ ይገኛል። በወያኔ ፕሮፓጋንዳ የተናገረው ህዝብ እየተረጋጋና ጥሎት ወደ ሸሸው ከተማ እየተመለሰ የዕለት ተዕለት ኑሮን በማከናወን ላይ እየታየ ነው። በአጠቃላይ ያለው ነገር መልካም ጅማሮ ተስፋ ሰጪ ነው። ስፖርት። መድፈኞቹ ነጥብ ጥለዋል። የእንግሊዝ ፕሪሚየር ሊግ መሪዎቹ አርሴናል ከሳውዝሃምፕተን ጋር ባደረጉት ጨዋታ 1 አቻ በሆነ ውጤት መርሃ ግብራቸውን አገባደዋል። ግራኒት ዣካ አስቀድሞ መድፈኞቹን መሪ ማድረግ ቢችልም አርምስትሮንግ በሁለተኛው አጋማሽ ሳውዝሃምፕተንን አቻ ማድረግ ችለዋል። መድፈኞቹ በመጀመሪያዎቹ 30 ደቂቃዎች በሊጉ 10 ጎሎችን ሲያስቆጥሩ በውድድር ዓመቱ ቀዳሚ ክለብ አድርጓቸዋል። ዊሊያም ሲልቫና ገብርኤል ኢየሱስ በቀጣይ የቢጫ ካርድ የሚመለከቱ ከሆነ የአንድ ጨዋታ ቅጣት ይጠበቅባቸዋል። በሌሎቹ የሊጉ መርሃ ግብር ሌስተር ሲቲ፣ ፉልሃም እና አስቶን ቪላ ተጋጣሚዎቻቸውን መርታት ችለዋል። የሚካኤል አርቴታው ስብስብ አርሰናል ነጥብ መጣላቸውን ተከትሎ በ28 ነጥብ ከተከታያቸው ማንቸስተር ሲቲ በ2 ነጥቦች ርቀው ይገኛሉ። በቀጣዩ የሊጉ መርሃ ግብር አርሴናል ከኖቲንግሃም ፎረስት እንዲሁም ሳውዝሃምፕተን ከክሪስታል ፓላስ ጋር የሚጫወቱ ይሆናል። ቶተንሃም ተከታታይ ሽንፈቱን አስተናግዷል።
በ13ኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ኒውካስል ዩናይትድ 2-1 በሆነ ውጤት ቶተንሃምን አሸንፈዋል። ኒውካስል ዩናይትድን አሸናፊ ያደረጉ ሁለት ጎሎች ዊልሰን እና አልሚሮን ከመረብ አሳርፈዋል። የአንቶኒ ኮንቴው ቶተንሃም ከሽንፈት ያልታደገች ብቸኛ ጎል ሃሪ ኬን አስቆጥረዋል። ኒውካስል ዩናይትድ በሊጉ 20 ነጥቦችን በማሰባሰብ አራተኛ ደረጃ ላይ ቁጭ ብለዋል። ቶተንሃም ፕሪምየር ሊጉን 23 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ ተቀምጠዋል። በቀጣይ የሊጉ መርሃ ግብር ቶተንሃም ከበርንማውዝ እንዲሁም ኒውካስል ዩናይትድ ከአስቶን ቪላ የሚጫወቱ ይሆናል። ለዛሬ የነበሩን ዕለታዊ መረጃዎች እነኝን ይመስሉ ነበር። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ዕለትን ተመኘን።